ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዶክተር ምህረት ነኝ። በ Mindset Tube ላይ ዶክተር ምህረት ይጠየቃል የሁለተኛ ወር ማጠናቀቂያ ላይ እየደረስን ነው። እንግዲህ በእነዚህ ጊዜያቶች ባነሳናቸው ጥያቄዎች ብዙዎቻችሁ እንደተጠቀማችሁ፣ የተለያዩ ነገሮችን ለማሰብ እንዳገዟችሁ፣ አንዳንዶቻችሁም ችግራችሁን ለመፍታት ፍንጭ እንደሰጣችሁ ገልጻችሁልናል። ስለ ሁላችሁም እናመሰግናለን። በዛሬ ክፍለ ጊዜ ደግሞ ትንሽ ለየት የሚለው በድምፅ ከተጠየቁ ጥያቄዎች መካከል ነው አንዱን አንስተን የምንነጋገረው። ጠያቂያችን አጠር ባለ መንገድ የሁላችንም challenge ከሆኑ ጉዳዮች አንዱን አንስተው ይጠይቃሉ። የእሳቸውን ጥያቄ ከጠየቅን በኋላ ተመልሰን በሀሳቡ ላይ ትንሽ ለመናገር ሞክራለሁ። እናንተም እንግዲህ ጥያቄውን እየሰማችሁ subscribe ያላረጋችሁ ከሆነ ቻናሉን subscribe እንድታረጉ፣ share ማድረግም እንዳትረሱ አሳስባችኋለሁ። አሁን ወደ ጥያቄው እንሄዳለን።
ሰላም ዶክተር ምህረት፣ ጥያቄ መጠየቅ እፈልጋለሁኝ። እንዴት ነው አንድ ሰው ራሱን በስርዓት መምራት የሚችለው ወይም በዲሲፕሊን መምራት የሚችለው? አበላል ሊሆን ይችላል፣ የመተኛ ሰዓት ሊሆን ይችላል፣ የጊዜ አጠቃቀም ሊሆን ይችላል። እና እንዴት ነው አንድ ሰው ለራሱ እንደዚህ ራሱን በደንብ commitment ኖሮት ማድረግ የሚችለው፣ ራሱን መምራት የሚችለው? እና ይሄ ነገር ያው በሁሉም አቅጣጫ ጊዜ አጠቃቀምም፣ የአበላል ስርዓትም፣ የመተኛ ሰዓትን መወሰን፣ አንድ ነገር አረጋለሁ ብሎ ያንን ነገር ለማድረግ እና እነዚህ ነገሮችን እንዴት ነው አንድ ሰው ራሱን ዲሲፕሊን ማድረግ የሚችለው? በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መጀመሪያ ጠያቂያችንን በጣም እናመሰግናለን ስለሰጡት አስተያየትም፣ ከረጅም ጊዜ ጀምሮ የማደርጋቸውን አንዳንድ activity ዎችም ስለተከታተሉ ስለ feedback ኩም በጣም አመሰግናለሁ እኔም personally። ከዛ በማስከተል እንግዲህ እርስዎ ያነሱት ጥያቄ አሁን በ leadership ላይ ወይም በአመራር ላይ እንግዲህ ከባድ ከሆኑ ነገሮች የሁሉም የ leadership success የ personal life ብቻ ሳይሆን እስከ leadership ድረስ ወይም እስከ አመራር ያለው ስኬት ከሚወሰንባቸው ቁልፍ ጉዳዮች አንዱ ራስን መምራት ነው። እና አሁን በዓለም ላይ ትልቁ ችግር ሰዎችን መምራት የማይችሉ ሰዎች መብዛታቸው ሳይሆን በዋናነት ራሳቸውን መምራት የማይችሉ ሰዎች መብዛታቸው ነው። እና ራስን መምራት እንግዲህ የመጨረሻው የሰው ልጅ የብስለትና የስክነት ምልክት ነው። ሰው ሁሌ ሌላውን ለመምራት ይችላል፣ በግድም በውድም በስልጣንም በተለያየ መንገድ ሰዎችን ለመምራት ስንሞክር ነው የምንውለው። ግን ከተወለድን ጊዜ ጀምሮ እስክንሞት ድረስ አድገን ልንጨርስ የማንችለው ነገር ቢኖር ራሳችንን መምራት ነው። እና ትልቁ ለምሳሌ ስለ time management ወይም ጊዜን ስለ ማስተዳደርና መምራት ሲነሳ ጊዜ ራሱ ምን እንደሆነ የማናቅ ፍጡራን ነን። በአብዛኛው ጊዜ ምንድን ነው ብንባል ጊዜን define ማድረግ አስቸጋሪ ነገር ነው። እና በዚህም የተነሳ አንዳንድ በጣም ከፍ ያለ እውቀት ያላቸው ፈላስፎችና ሳይንቲስቶች ጊዜ የለም የሚሉ ሁሉ አሉ። እንግዲህ ጊዜ ይኑር አይኑር አይደለም ጉዳዩ፣ ግን ከጊዜ ጋር እንኖራለን፣ ሰዓት አስረን እንዞራለን፣ በጊዜ ውስጥ ያሉ እድሎችን እናጣለን፣ እንጠቀማለን። እና ጊዜ መጨረሻ ላይ አንዱ እኔ በጣም ከምስማማበት ነገር ጊዜን manage ማድረግ ራስን manage ማድረግ ነው። ጊዜን ምንም መንገድ manage ልናደርገው አንችልም ራስ። ስለዚህ ገንዘብ ጋርም ስንመጣ ለምሳሌ ገንዘብ ምንድን ነው የሚለውን ብንጠየቅ በአብዛኛው ገንዘብ ምን እንደሆነ የሚያውቅ ሰው የለም። ያው ኪሳችን ውስጥ ይዘን የምንዞረው ነገር ገንዘብ ያልነበረበት ጊዜ ነበረ። ለምሳሌ ኢትዮጵያን ብር ይዘን እዚህ ሀገር ይገዛል። ልክ ከኢትዮጵያ ስንወጣ ግን ገንዘብ መሆኑን ያቆማል። ለምን? የሁሉም ሰው መግባቢያ ስላልሆነ። ገንዘብ በተወሰነ መጠን ቋንቋ ነው። ገንዘብ ምንድን ነው ብላችሁ እስኪ ጠይቁና መልሱን ለመመለስ ስትሞክሩ ምን ያህል ከባድ እንደሆነ ማወቅ ይቻላል። ስለዚህ ራስን መምራት አንዱ ገንዘብን መግዛት ወይም መምራት ማለትም ራስን መምራት ነው። እና ገንዘቡ በምናስተዳድርበት ጊዜ ገንዘቡን ሳይሆን ራሳችንን ነው። ምክንያቱም በእኛ ውሳኔ ነው ገንዘቡ የሚወጣና የሚገባው፣ የሚጠፋና የሚለማው። ስለዚህ ራስን መምራት እዛ ጋም ከፍተኛ የሆነ አስተዋጽኦ አለው። ሌላው ሀሳብና እውቀትን መምራት ነው። ሀሳብ ይመጣል። ያን ሀሳብ ወይ እንቀበላለን ወይ አንቀበልም፣ ወይ እናለማዋለን ወይ እናጠፋዋለን፣ ወይ ያለማናል ወይ ያጠፋናል። ስለዚህ በአንድ በኩል ሀሳብ ምንድን ነው ብንባል ደግሞ ሀሳብ ምን እንደሆነ የሚያውቅ ሰው የለም። ወይም ደግሞ እውቀትስ ምንድን ነው ቢባል እንደምናስበው ቀላል አይደለም። ያው ዝም ብለን አንድ በጣም የታወቀ ሰው አንድ ጊዜ ጊዜ ምንድን ነው ሲባል የመለሰው መልስ ለጊዜም ለገንዘብም ለሀሳብም የሚሰራ ነገር ነው። ምን አለ? ጊዜ ማለት ስትጠይቀኝ ምን እንደሆነ የማላውቀው፣ ካልጠየቅከኝ ግን ምን እንደሆነ የማውቀው ነገር ነው ብሎ መለሰ። በጣም የታወቀ ቅዱስ አውግስጢኖስ የሚባል የስነ መለኮትና የፍልስፍና ሰው፣ ከብዙ መቶ ዓመታት በፊት የኖረ ሰው የተናገረው። እና አንዳንዴ ብዙ ነገሮች የምናውቅ ይመስለናል፣ ግን በጣም አጥልቀን ስናያቸው እነዛን ነገሮች እንኖራቸዋለን እንጂ አናውቃቸው። ስለዚህ ሀሳብና እውቀትም እንደዛ ነው። እና በእውቀት እጦት፣ በእውቀት መሳሳት፣ በሀሳብ መሳሳት፣ በሀሳብ መግዛት ውስጥ ያለ ነገር ነው ራስን መግዛት። አሁንም ከእውቀትና ከሀሳብ አንጻር እውቀትና ሀሳቡን ሳይሆን የምንገዛው ራሳችንን ነው። ሌላው እንግዲህ ከሰው ልጅ ጋር በጣም ተጣምሮ የሚኖረው ነገር ግንኙነት ነው፣ relationship። እኛ ያው የግንኙነት ፍጥረቶች ነን። ከተወለድን ጀምሮ ከወላጆቻችን፣ ጓደኛ፣ ከዛ ብዙ አይነት ግንኙነቶች አሉን። እና አንዳንድ ጊዜ ግንኙነትንም ራሱ relationship ምንድን ነው ብለን ስናስብ ያው ዝም ብለን እንኖረዋለን እንጂ በጣም አጥልቀን ካሰብነው ከቅድሞቹ ሶስት ቁም ነገሮች ብዙ የሚርቅ አይደለም። ግንኙነትን ግን ያው እንኖራለን። ግን ምን ማለት ነው? ወንድም መሆን፣ እህት መሆን፣ ጓደኛ መሆን፣ እናት አባት መሆን፣ ባል ሚስት መሆን፣ ጠላት መሆን፣ ወዳጅ መሆን እያልን በጣም አጥልቀን ብናስበው እንደምናስበው ቀላል ነገር አይደለም። At the end of the day ይሄን ሁሉ የማነሳበት ምክንያት በዚህ ሁሉ common factor ወይም ደግሞ የጋራ አገናኝ ሆኖ የምናገኘው ራሳችንን ነው። እና የሰው ልጅ ጠዋት ከእንቅልፉ ሲነቃ ጀምሮ እንደገና እስኪተኛ ድረስ ሳይለይ ተከትሎት ወይም ተሸክሞት የሚዞረው ራስ አለው፣ ራሱን ነው። እና ራስን መምራት የሚባለው ነገር እርስዎ በጠየቁት ጥያቄ ውስጥ ምን ያህል እንግዲህ ትልቅ ስራ እንደሆነ እንድንረዳው ነው ብዬ ነው ይሄን ሁሉ የማነሳው። እዚህ ጋር ሁለት ነገሮች አሉ። አንደኛው በጣም በስርዓት ወይም ደግሞ በ schedule እና በጥንቃቄ መኖር የሚባለው ነገር አለ። በሌላ በኩል ደግሞ በነፃነት እና በተጣጣፊነት ወይም በ flexibility spontaneous ሆኖ መኖር አለ። የዚህ ሁለት ትግል አለ። አሁን ሰዎች ሁል ጊዜ የሆነ ሳጥን ውስጥ መግባት አንፈልግም። በሰዓት መተኛት እንፈልጋለን፣ ግን በዛ ሰዓት ካልተኛችሁ ተብለን መገደድ ደግሞ አንፈልግም። በሰዓት መብላት፣ መጠጣት፣ ብዙ ነገሮችን በጊዜያቸው ማድረግ እንፈልጋለን። ግን ደግሞ የሆነ ውስጣችን ያለ ጊዜን ወይም ደግሞ ያ schedule የሚባለውን ነገር፣ ፕሮግራም የሚባለውን ነገር የሚጻረር ማንነት አለን። ወደ ሁለቱም አቅጣጫ ጥግ ከሄድን ያው ችግር ውስጥ እንገባለን። ለምሳሌ በስነ አእምሮ ወይም በአእምሮ ሕክምና ውስጥ obsessive compulsive disorder የሚባል አለ። Obsessed መሆን ማለት አንድን ሀሳብ ችክ ብሎ መያዝ ነው፣ ለማውጣት አለመቻል ሲሆን፣ compulsive ደግሞ ያንን ሀሳብ ለማርገብ ሲባል ሀሳቡ ወደሚያስገድደን አቅጣጫ ሄዶ ያንን ነገር over ማድረግ ነው። ለምሳሌ አንዳንድ ሰው በንጽህና ጉዳይ obsessive compulsive አይነት behavior ካላቸው በቃ ታጠብ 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 የሚለውን ነገር ከጭንቅላታቸው ማውጣት አይችሉም። ስለዚህ ሄደው ይታጠባሉ፣ ትንሽ ይረግብላቸዋል። ከዛ እንደገና build ያደርጋል፣ እንደገና ይታጠባሉ። አንዳንድ ሰዎች ሙሉ ቀን ሲታጠቡ ይውላሉ፣ ይሄ thought መስበር ስለማይችሉ። እና አንዳንዴ እነዚህ እርስዎ ያነሷቸው ሀሳቦች flexibility ወይም መተጣጠፍና ወይም ደግሞ የሆነ ነፃነት ከሌለው ወደሆነ schedule ውስጥ ይከታል። አንዳንድ ሰዎች አይታችሁ ከሆነ እረፍት ወጥተው ራሱ ስራ ነው የሚመስለው እረፍቱ። Schedule ይያዛል፣ ሰዓት ይያዛል። ቁርስ በዚህ ሰዓት ነው የሚበላው፣ ምሳ እንዲህ ነው፣ እዚህ ጋር እንዲህ ነው የሚደረገው። እና እዛ እረፍት ቦታ ላይ አዲስ ነገር ቢያጋጥም እንኳን ውልፍት ማለት የለም። እና ከእረፍት ሲመለሱ ሰዎች ከስራ እንደተመለሱ ነው፣ በጣም ደክሟቸው ነው የሚመለሱት። በሌላ በኩል ደግሞ የ spontaneity ወይም ደግሞ ነገሮችን እንዳመጣጣቸው የመኖር ሁኔታ ውስጥ ያሉ ሰዎች ደግሞ በጣም ዝርክርክ የመሆን፣ ብዙ ነገሮችን የማባከን፣ ራሳቸውንም የማባከን ነገር ውስጥ ይገባሉ። እና እስቲ ላንጋኖ ደርሰን እንምጣ ብለው ወደ ናዝሬት የሆነ ነገር ተፈጥሯል ከተባሉ ከሞጆ ወደ ናዝሬት ይሄዳሉ። ናዝሬት እያሉ ድሬዳዋ በጣም የሚገርም ነገር አለ ተብለው ድሬዳዋ ሄደ። ስለዚህ መጨረሻ ላይ ካሰቡት ምንም ነገር ሳያደርጉ በጣም ያላሰቡትን ያህል ወጪ ውስጥ ተዳርገው ይመጣሉ። በጊዜ ስለማይተኙ ጠዋት በጊዜ አይነሱም። በጊዜ ካልተነሱ ስራ በጊዜ አይገቡም። ያ እንግዲህ cascade እያደረገ በጣም ትልቅ disorder ይፈጥራል። ስለዚህ ይህን ሁሉ የማመጣው ወደ አንድ ነጥብ ነው፣ ሚዛን ነው። ስለዚህ አሁን እርስዎ ከጥያቄዎት እንደምረዳ በቃ ራስን መግዛት፣ ራስን መቆጣጠር፣ በስርዓት መኖር፣ በተስተካከለ መንገድ መኖር እንዴት ነው የሚቻለው የሚለው እንግዲህ የእርስዎ necessarily ላይሆን ይችላል። የልጆች፣ የቤተሰብ፣ በአካባቢ ያሉ፣ የስራ ቦታ ላይ ያሉ ሰዎች ትንሽ irritate ያደረጉትም ሆነው ሊሆን ይችላል። በአጠቃላይ እንግዲህ በተለይ እንደኛ ባለ አገር ማህበረሰብ ውስጥ የአንድ ግለሰብ የ individual ኡ say ወይም ደግሞ መብትና አቅም ትንሽ በሆነበት ሀገር እርስዎ እንዳሉት መኖር በጣም አስቸጋሪ ነው። በእያንዳንዳችን schedule እና ህይወት ውስጥ በጣም ብዙ የሚወስኑ ሰዎች አሉ።
Randomly የሚመጡ interfere የሚያደርጉ ሁኔታዎች አሉ። ስለዚህ በስርዓት ባሉት መንገድ ለመኖር አንዱ የማህበረሰባዊው አጠቃላይ ተግባቦት አስቸጋሪ ነው። ለምሳሌ እንደ አውሮፓ ባሉ፣ በተለይ ወደ ሰሜናዊ አውሮፓ እና ምዕራብ አውሮፓ ላይ ባለው ሁኔታ ግለሰቡ በጣም ትልቅ power ስላለው በዛ መንገድ ለመኖር ያለው እድል ትንሽ ከፍ ያለ ነው። እኛ ጋር ለምሳሌ የፈለገ እቅድ ባወጣ በስርዓት ለመኖር ብል አንድ ዘመድ ከገጠር መጥቶ ሁሉንም ነገር ሊቀይረው ይችላል። ወይ የሆነ ሰው ደውሎ በነፍስ ድረስ የመሳሰሉ ነገሮች ወይም ደግሞ በቃ ደስ ብሎኝ ናፈከኝ መጣው ብሎም ብዙ ነገሮች disrupted ሊሆኑ ይችላሉ። ስራ ቦታም ላይ እንደዛ አንድ ጓደኛ ቢሮ ሳይናገር ይመጣል፣ የመሳሰሉ ነገሮች አሉ። ስለዚህ የተወሰነ መጠን spontaneity እና flexibility ማለት ነገሮች እንዳመጣጣቸው የመኖርና ተጣጣፊ በመሆን ወይም ደግሞ flexible በመሆን ነገሮችን ማስተናገድ መቻል አንዱ ጥበብ ነው። ሳንጨነቅና ከዛ ውጥረት ውስጥ ግን በሌላ በኩል ወደ ዝርክርክነትና መረን ያጣ ወይም ምንድን ነው ወደሆነ አይነት ህይወት ውስጥ ላለመኖር ደግሞ እምቢ የማለት capacity፣ የመረጥነውን ነገር እያደረግን ሌሎች ነገሮች ጠረጴዛችን ላይ ሲመጡ የማጽዳት፣ የቀኑን በዛ ዕለት መኖር፣ ወደ ነገ ብዙ ነገር አለመግፋት፣ ወደ በኋላ ብዙ ነገር አለመግፋት፣ ትላንትና ላይ በተሰሩ ስህተቶችና ስኬቶች ላይ too much ራስን fix አለማድረግ፣ ለራስ ተጠያቂ መሆን፣ ሰዎች በህይወታችን ውስጥ ብዙ ከተወሰነ በላይ interfere እንዲያደርጉ እንግዲህ አለመፍቀድ፣ ይህ ከባድ ነገር ነው። ሌላ ደግሞ የሰዎችን ህይወት ኃላፊ ሆኖ ለማስተዳደር አለመሞከር። ምክንያቱም አንዱ የራሳችን ህይወት መምራት የሚያቅተን የሰው ህይወት መሪ ስለምንሆን ነው እና ልጆችም ሌሎችም ሰዎች ኃላፊነት እንዲሸከሙ በማድረግ በ consequence እና በ reward cycle ውስጥ እንዲገቡ፣ ምክንያቱም ለሰው ልጅ ትልቁ መሪ consequence ነው፣ በጥሩም በ positive ም በ negative ም። ያንን እኛ እየዘለልን እየገባን ለእነሱ የምንወስድ ከሆነ ብዙ ጊዜ ሰዎች ያንን ሚዛን ማድረግ አይችሉም። እንግዲህ ከገባሁባቸው ብዙ ዝርዝር ሀሳቦች በመነሳት እርስዎ የጠየቁት ጥያቄ ምን ያህል ከባድ እንደሆነ የሚረዱ ይመስለኛል። ስለሆነም ነው የጠየቁኝ፣ ይገባኛል። ግን መጨረሻ ላይ የምተውሎት ጥቂት ነጥቦች ለመሰብሰብ፣ አንደኛው ሚዛንን ፈልጎ ማግኘት ነው ትልቁ ሚስጥር። ሁለተኛ ነገሮች እንዳመጣጣቸው የመኖርና ባወጣነው schedule ለመኖር ደግሞ ቆራጥ ሆኖ እምቢ የማለትን አቅም ማሳደግ የተሻለ ነው። ሌላው ነገር ይሄ ነገር fail ሲያደርግብን ተስፋ ቆርጦ በቃ መልቀቅ ሳይሆን fail ባረገበት ሰዓት ላይ ነቅቶ ያንን የተሳሳትነውን ነገር አስተካክሎ አሁንም መሞከር እና የብዙ ድግግሞሽ ውጤት ነው። ከዛ በተጨማሪ ግን የሰዎች የስብዕና ዝንባሌ ወይም personality እና temperament ጋር ስንመጣ በአጠቃላይ በጣም ጥንቃቄና schedule የሚኖሩ አይነት ባህሪና ስብዕና ያላቸው ሰዎች አሉ። ደግሞ በጣም ዝርክርክና ነገሩን እንዳመጣጡ በመኖር ህይወትን የሚኖሩ ሰዎች አሉ። ስለዚህ የስብዕና element ም አለው። አንዱን ስህተት አንዱን ልክ የማያደርገው አንዱም እሱ ነው። እሱንም መረዳት ጥሩ ነው። ያው ባህል ማህበረሰብ ያልኩትም ይሄ communal የሆነ ማህበራዊ ህይወት በጣም የጠነከረ ማህበረሰብ ውስጥ የእኛ schedule የኛ ብቻ አይደለም። በሌላ በኩል በጣም ደግሞ ግለኝነት ያለበት ቦታ ደግሞ እንደፈለጉ መሆን አይቻልም። ሁሉም በመስመር ስለሚኖር እንደ አገር አነዳዳችን ነው። እኛ መኪና ስነዳም ያው ከመንገዱ ጀምሮ እንደፈለግን ነው። ሌላ ሀገር ደግሞ መንገዱ በጣም ብዙ ስርዓት አለው፣ ሰውም ስርዓት አለው። እንግዲህ ይሄ ሁሉ የባህላዊ effect አለ። ለማንኛውም ይሄ ሀሳብ ጥቁርና ነጭ የሆነ እንደዚህ ነው የሚኖረው የሚባል መልስ የሌለው የሰዎች የህይወት journey የሚያመጣው ነው። ግን በሁለቱም አቅጣጫ too much ተጨንቆ ህይወትን ላለማበላሸት መጠንቀቅ፣ አንዴ ወደ ቀኝ አንዴ ወደ ግራ ያለውን ነጻነት enjoy ማድረግ፣ ህይወትን እንደ ስራ ማየትም ጥሩ ነው፣ ደግሞ እንደ ስጦታ ማየትም ጥሩ ነው። አሁንም የሚዛን ጉዳይ ነው የሚመጣው ማለት ነው። I hope እንግዲህ ያነሳናቸው ሀሳቦች ለእርሶም የተወሰነ የማሰብ ነጻነትና ግብአት እንደሚሰጡት በድጋሚ ስለጠየቁ እናመሰግናል። ነገ በሌላ ጥያቄ እመጣለሁ። በሰላም ቆዩ።